ፋሽን ነው ፋሽን ነው ብሏል። ሀይሚን ግን ፋሽን አትከተይ ነው እንደምትሏት እና ባለፈው በሀይሚ ዙሪያ ማለት ነው ብሩኬን እየወቀጡ የነበሩ ወንዶች አሁን ደግሞ ተገልብጠው ሀይሚን፣ ኧረ ወይኔ እንደው ሰው ግን እንዲህ በቃ እንዴት ነው የሚከረባበተው አስተሳሰቡ? ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ ትናንትና ሀይሚዬ እንደዛ ስታለቅስ በቃ ሴቶች ተዉ፣ ሙሉ ልባችሁን ለወንድ አትስጡ ምናምን የሚባል ነገርም አለ። ማለት እንደዛ ያለቀሰችው አንደኛ ነገር እኮ ጉዳቷ እንዳለ ሆኖ ነገር ግን ናፍቆትም አለ። በጣም ናፍቀዋለች ሀይሚ። ያው እንደዚህ ከተቃቀፉ እኮ በጣም ብዙ አንድ ሳምንት ምናምን አልፏቸዋል ብቻ በአጠቃላይ። ስለዚህ ናፍቆትም ስላለ ያ ያ ተጨማምሮ ነው እንደዛ ልታለቅስ የቻለችው። ሲቀጥል ደግሞ ሙሉ ልባችሁን ሰጥታችሁ አታፍቅሩ የሚባል ነገር እኔ እኮ አይገባኝም። ማለት አንዴ ፍቅር ውስጥ ከገባችሁ ግማሽ ምናምን የሚባል ነገር የለም። ግዴታ ሙሉ ልባችሁ ሰጥታችሁ ነው ልታፈቅሩት የምትችሉት። በጥርጥር ፍቅር አለ እንዴ? እንደውም እኮ ሀይሚ አሁን በደንብ ነው የምታምነው። ሀይሚ ያው የተወሰነ ጥርጣሬ ያላት ምንድን ነው እሱ ከምሰማው ከምታየው አንጻር ትንሽ ጥርጣሬዎች አሏት እኮ እንዳውም። ነገር ግን ፍቅር ስታፈቅሩ በሙሉ በግማሽ የሚባል ነገር የለም። ከዚህ ግማሹ ከእሱ ጋር ግማሹ ልብ ወዴት አይሆንማ፣ እንደዛ የሚባል ነገር የለም። እና ያለቀሰችው ስላፈቀረች ብቻ ሳይሆን ናፍቆትም ሁሉም ነገር እንደገና ደግሞ ትናንት አልመጣም ብሎ ስላስደነገጣት ያ ያ ተጨማምሮ ነው። እና ውድ ቤተሰቦች ዛሬ በምን መልኩ የሚመጡ ይመስላችኋል? ያ የድሮ ፈገግታ የድሮ ሳቃቸውን ልናይ ነው ብዬ አስባለሁ እኔ። እስካሁን ድረስ አዲስ ነገር የሰማነው ነገር የለም። ነገር ግን ያው በሰላም እንደሚመጡ ነው ሁላችንም የምናስበው። ሀይሚ ትናንትና መረጋጋት ብቻ ነበር አይደለም የሚቀረው፣ ያው እንደዛ ትንሽ ስለተጨናነቀች ነበረ። ዛሬ ደግሞ ሁሉም ነገር peace ነው እና ፋሽን ደግሞ ስትለብስ ፋሽን አትከተይ። አሁንማ ጨራሽ በቃ ልብሱን እኛ እንግዛልሽ፣ ጫማውን እኛ እንግዛልሽ፣ ፀጉርሽን እኛ እናስተካክል ከሆነ ነገሩ ማለት ነው። በመጀመሪያ ደረጃ ማለት ነው ይሄ አንደኛ የሰውን መብት አትጋፉ። መብት የሚባል ነገር አለ። የእናንተን መብት ማንም አይነካም፣ የኔን መብትም ማንም አይነካም አይደለ? ስለዚህ ሀይሚ የራሷ መብት አላት እኮ። ይሄ መብት እንደ መጋፋት ማለት ነው። ሲጀመር ከሀይሚ በላይ በጣም ከሀይሚ በላይ ላለው እንዴ እሷ ምኗ ታይቶ ነው ሲጀመር? በጣም እኮ ራቁታቸውን የሚሄዱ ሰዎች አሉ። ምንድን ነው ይሄን ያክል ያደረገችው? ከጊዜው ጋር የሚሄድ ፋሽን ነው ያደረገችው ማለት ነው። ሲጀመር ከራሷ ሰውነት ጋር የሚሄድ ከራሷ ቁመና ጋር የሚሄድ ነገር ነው የተጠቀመችው። እና በዚህ ጫና አታድርጉ እንዴ! አረ በስንቱ ቅንድብ ቅንድቧን እንበላት ይችል ልጅ ስታፈቅር ገና ሕፃን ነሽ እንደ ልጅ ሁኚ ምናምን ትሏታላችሁ። አሁን ይሄ fair ነው? Fair አይደለም እንዴ! ተረጋጉ በቃ። ከላይና ከታች በለበሰችው አንድ ቀን አንዲት ልጅ በጣም ስትሰድባት ነበረ። ማለት ከታች ያለው እንደዚህ አይደረግም፣ ከላይ ያለው እንደዚህ አይደረግም እያለች ስትሰድባት ነበር። ምን አገባሽ? ያገባሻል? እሷ ከፈለገችው ከመረጠችው። ወይኔ አምላኬ ዩቲዩብ በቃ ዝም ብሎ እኮ ጸባይኛ የነበረን ሰው ክርብትብት አድርጎ ነገረኛ ነው የሚያደርገው። የምሬ ነው የምላችሁ። ያው እንደዚህ በምትወዱ ሰው ሲመጡባችሁ ደግሞ እናንተ አትወዱም፣ የሆነ የማያስደስታችሁ ነገር ስለሚኖር ግዴታ ትናገራላችሁ እና ይህን ነገር አትጠቀሙ። በቃ አሁን ትናንትና እንደዛ ራሷ ስሜቷ ተረባብሾ ስንት ነገር እየሆነች ከስር በቃ መጋፋጥ ነው መጋፈጥ ነው። ይሄ ምንድን ነው እንደዚህ አይነት ልብስ ምንድን ነው እምብርትሽ ታየ፣ ምንድን ነው ሆድሽ ታየ፣ አልታየም። ይሄ ፋሽን ካላወቃችሁ ፋሽን ነው እንዴ ምንድን ነው? ሲቀጥል ደግሞ ማለት ነው ዛሬ በጣም የተገረምኩበት ለዚህ እኮ ነው መጀመሪያ ያስተውላችሁ ሀሳብ አስተያየት ስጡ እምላችሁ። እና ባለፈው አይ ወንዶችዬ ብሩኬን እንደ ወንድ እኮ አላስመሰላችሁትም እና በጣም ነበረ እሱን ለመጣል ስትሞክሩ ነበር። በእርግጠኝነት የምነግራችሁ ወንዶች በጣም ብሩኬን ለመጣል ስትሞክሩ ነበር እና ከሀይሚ ጋር ተለያይቶ የሚቀር መስሏችሁ፣ ብሩኬ ግን ምን አስበህ ነው በዚህ prank ስበብ ልትነግራት የፈለግከው ነገር አለ? ምንድን ነው? እንዴት ነው እንደዚህ የምታደርጋት እንደዚህ የምትናገራት እያላችሁ ብሩኬን በጣም ረገጣችሁት ምናምን ምናምን ምናምን። አሁን ደግሞ ሀይሚ ነገሩን እየከረባበተች ነው እያሉ ማውራት ጀመሩ። እንዴ እናንተ ቆይ አንድ አይነት የላችሁም እንዴ? ሀሳብ አንድ አይነት አትሰጡም፣ መስጠት አትችሉም ማለት ነው። ሲጀምር አሁን የእርቅ ጊዜ ነው፣ ታርቀዋል። በቃ ሀሳብ አስተያየት የምንሰጥበት ነገር አይደለም። በቃ ሁላችንም በአንድ ላይ የምንፈልገው እነሱ ሰላም ሆነው እንዲመጡ ነው አይደለ? ሀይሚ ምን አስባ ነው ይሄን ያደረገችው? መጀመሪያ ሂድ አልፈልግም አለችው። አሁን ደግሞ ለምን አልከለከለከኝም አለችው። መብቷ ነው፣ በቃ መብቷ ነው። እሷ በምታፈቅረው ላይ እንደፈለገች መሆን መብቷ ነው። እንዴ ደግሞ ወሬ በወንድ ያስጠላል። Please በቃ እናንተ ሰዎች ተው።
መጀመሪያ ራስሽ ነው እሄዳለሁ ብለሽ አልፈልግም ብለሽ የሄድሽው፣ አሁን ደግሞ ሲመጣ ታለቅሻለሽ። በጣም ብዙ ነገር እያሉ ነው ማለት ነው። አቁሙ። ሀይሚና ብሩኬ እንደሆን በቃ እንደምታዩቸው አይጣሉምም፣ ተለያይተውም አይለያዩም። ነገሩ አልቆ እንደገና ደግሞ አዲስ ነገር ለመፍጠር ነው እንደዚህ የምታረጉት አንዳንዴ ማለት ነው። ውድ ቤተሰብ የምር ብዙ ጊዜ comment ከሚኮመተው ላይ ሀይሚ የሆነ ሀሳቧ ይሰራረቃል። በጣም ነው የምትሰራረቀው። የሆነ tension ትሆናለች። ለምሳሌ በብሩኬ ዙሪያ ብዙ ነገር ሲሉ ምናምን ይሄ ሀሳቧ በጣም ነው የሚሰረቀው እና በ comment ም ሆነ በተለይ ሀሳብ የምትሰጡ ሰዎች ልሰማችሁ ስለምትችል ጥንቃቄ አድርጉ please። ባለፈው ለሀይሚ ስታለቀልቅ አልነበር እንዳንተ አሁን ደግሞ ተከርብተ ብሩኬን ሞገስ ሞገስ አደረከው። ከዛ ደግሞ ሀይሚ እንደዚህ እንደዚህ እንደዚህ። አቤት አስመሳይ ናችሁ ግን ይገርማል። የምር ተው፣ ጥሩ አይደለም እንዴ። ምንም YouTuber ብትሆኑም ሀቁን እየፈረዳችሁ ቀጥሉ።